ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኘው። በመላው ዓለም የምትገኙ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ የፋሲካ ቲዩብ ተከታዮች ጤና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? ሳምንታችሁ እንዴት ነበር? ቆይታችሁ ምን መስል ነበረ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ፋሲካ ነኝ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ወዳችሁ ፈቅዳችሁ subscribe አድርጋችሁ ለምትከታተሉ ልጆች ምስጋና ከልብ ነው። እወዳችኋለሁ። የኔ ቻናል የኔ ቤት ነጭ ነጯን የሚወራበት፣ የራሴ ህይወት ታሪክ የማሰፍርበት፣ ከብሔርተኝነት፣ ከሃይማኖተኝነት፣ ከዘርተኝነት፣ ውጋ፣ ፍለጥ፣ ንቀል፣ ትከል ከሚል ነገር የጸዳ ነው። እንግዲያውስ ወደ ቤቴ ግቡ። እንግዳ ተቀባይ ነኝ። ከመጀመሪያ ትልቅ ይቅርታ አድርጉልኝ። ከእንቅልፌ መነሳቴ ነው። በአጋጣሚ ነው ካሜራ የከፈትኩትኝ። ከሻሼ ጋር፣ ከምንጽሬ ጋር፣ ከፊቴ ጋር ተጨማምሮ ትልቅዬ አጁዛ ሴት ነው የመሰልኩት። ከእንቅልፌ ነው የተነሳሁት። ይቅርታ አድርጉልኝ። አጁዛ ነኝ እንዴ? ለማንኛውም እኔ ቤት ሜካፕ መቀባት የለም፣ ካዲስኮ ቀለም መለቅለቅ የለም። ባገኘሁት አጋጣሚ ነው ካሜራ የምከፍተው። ከተመቸኋችሁ ብቻ ተከታተሉኝ። አመሰግናለሁ። ዛሬ ትኬት ቆርጬ ሳኡዲ አረቢያ ላይ ገብቻለሁ። ትልቅዬ YouTuber prank ላረግላችሁ ነው። በቃ ልንፋጠጥ ነው። በነገራችን ላይ ታቋታላችሁ። በዚህ ሰዓት ደግሞ በጣም ታዋቂነትን እያተረፈች ነው። ብዙ ተከታዮች እያፈራች ነው። ጎበዝ ናት፣ ትችላለች፣ ጀግና ናት። በ8 ወር በ7 ወር ውስጥ 52,000 subscribe የገባች ሴት ናት። ለምለም የተንቢ ጋ ዛሬ እደውላለሁ። ልንፋጠጥ ነው። ትሰድበኛለች። ለምለም የተንቢ ማታቋት ልጆች አላችሁ ብዬ አላስብም። ብዙዎቻችሁ ታቋታላችሁ። ትሰራለች፣ ጎበዝ ናት፣ በጣም ጎበዝ ናት። ነጭ ነጯን ነው የምታወራው። ነጭ ነጯን። እሷ ቤት መደበቅ መሸፋፈን የሚባል ነገር የለም። ነጭ ነጯ፣ እውነት እውነቷ፣ አይኗ አይኗን ነው የምታወራው። ለምለም የተንቢ ተወዳጅ ናት ደግሞ እዚህ ሰፈር ላይ። በነገራችን ላይ ለምለም የሀገሬ ልጅ ናት፣ የቡታጅራ ልጅ ናት። ግን እንደዚህ ተደዋውለን አናውቅም። አንዳንድ ነገሮች በ Messenger ነው share የምንደራረገው። ዛሬ ስልኳን በሌላ ሰው ነው የተቀበልኩትኝ። ስልኳ እንዳለኝ አታውቅም። ደውዬ ምንድን ነው የምላት? ከባሌ ጋር፣ በጣም ከምወደው ባሌ ጋር ፍቅር ጀምረሻል፣ እባክሽን ከሱ ጋር ያለሽ ግንኙነት እንድታቆሚ ነው ምላት። ለምለም የተንቢ ምን ትለኛለች? ስልኩን በጆሮዬ ላይ እንዳትዘጋብኝና ወይም ደግሞ በስድብ እንዳታጥረገርገኝ ጸሎት አድርጉልኝ። ለምለም በእንደዚህ አይነት ነገር ቀልድ አታውቅም፣ serious ናት። በተለይ ወንድ ብር በላኝ ካላችኋት፣ አፍቅሬ ተጎዳው ካላችኋት በስድብ ነው የምታጥረገርጋችሁ። በእንደዚህ አይነት ነገር ቀልድ የለም እሷ ቤት፣ serious ናት። ለማንኛውም ይመቻችሁ። አሁን ወደ የተንቢ ነው የምደውለው። የተንቢን የማታውቋት ልጆች የተንቢ ማለት እሷ ናት። አብራችን ቆዩ።
በህጉ መሰረት የምትሰራ ከሆነ ዝንብ አይነካህም። ሳውዲ አረቢያ ዝንብ አይነካህም። እናንተ ግን ስራችሁ እርምጥምጥ እርምጥምጥ እርምጥምጥ። እሰራለሁ ብላ ከሀገሯ ቤተሰቦቿን ጥላ የመጣች ሴት ገና ስትመጣኛ አባቴ መኪና ነው ምገዛልህ፣ አባቴ ቤት ነው ምሰራልህ፣ መኪና ነው ምገዛልህ። እኔ ገና ሳውዲ እንደወረድኩኝ አንድ አመት ሳይሞላ መኪና ቆምላለሁ ደጅ ላይ ትለውና አንድ አመት ሳይሞላት በኩርቱ ፌስታል ምን የመሰለ ወያላ ወይ ቀይ ወይ ጥቁር ትልክለታለች። ወያላ ልጅ ልጅ። የሳውዲ እኮ ትልቁ ሀብታችን ሶስትና አራት ልጅ። ቦሌ እኮ ብታዩ በቃ የሳውዲ አየር ከወረደ በልጅ ነው አየሩ የሚሞላው። ከኛ ይልቅ ከሸቃላዎቹ ይልቅ ልጅ ነው የሚበዛው ተሳፋሪው። ይሄን ታውቃላችሁ? ሶስት አራት ልጅ። ኧረ አንዳንዴ እንዲያውም ሻንጣ ውስጥ ሁላ ከስር የሚጮሁ ይመስለኛል፣ ቦታ ጠቦ ማለት ነው። ይሄ የሳውዲ አረቢያ ጉድ ነው። ዱባዮቹ ብልጥ ናቸው። ዱባዮቹ
ፋሲካ ነኝ፣ ከዱባይ ነው የምደውልልሽ። ወይ አይሰማም?
ይሰማል።
እንዴት ነሽልኝ ታዲያ? ባልደውል ደስ ይለኝ ነበር፣ ግን ለጥብቅ ጉዳይ ስለፈለግኩሽ ነው።
ባልደውል ደስ ይለኝ ነበር፣ አልገባኝም።
ያው ቀጥታ ባልደውል ማለት ነው። ባንከራከር ደስ ይለኝ ነበረ። እንደዚሁ share text እንደ text share ብንደራረግ አሪፍ ነበር።
እና አንድ ነገር ልጠይቅሽ ነበረ። ማለቴ ያው ትንሽ ከበድ የሚል ነገር ነው። በእንትን በሜሴንጀር ማውራት እንችል ነበር፣ ግን ይሄ ደግሞ እንደዚህ ምንም ሳይቆራረጥብን ማውራት ስለፈለግኩኝ ነው። በጣም የምወደው ባሌ ከአንቺ ጋር ፍቅር ጀምሯል አሉ ሀገር ቤት ላይ። ያው መቼም የልጁ አንቺ ከማን ጋር ፍቅር እንደጀመርሽ ታውቂያለሽ?
ያምሻል እንዴ?
አያመኝም። ልጁ የስላሴ ሰፈር ልጅ ነው፣ ቡታጅራ ላይ ማለት ነው። ያው ከአንቺ ጋር ፍቅር ስሙ ለምንድን ነው የምነግርሽ? አንቺ ራስሽ ታውቂዋለሽ። እኔ ለምን እነግርሻለሁ?
ኧረ ወደዛ ያምሻል እንዴ አንቺ? ቆይ አንቺ ለዚህ ነው ካርድ ሞልተሽ ምናምን የደወልሽው?
አዎ ምን ሆነሽ ነው? ይሄ እኮ የህይወት ጉዳይ ነው። ይሄ እኮ ባሌ ነው። ምን ሆነሽ ነው? ካርድ ሞልቼ ብደውል ምን ይገርማል? ባሌን እየወሰድሽብኝ።
እኔ?
አዎ የሙላቱ ላሌጋ ልጅ ማለት አንቺ አይደለሽ?
እና እህቶች እኮ አሉኝ። ምን ሆነሻል? ሁለት እህቶች አሉኝ።
No፣ ውጭ ሀገር የምትኖር YouTuber ናት አሉኝ። እኔ ስጠይቅ የስላሴ ሰፈር ልጅ የሙላቱ ላሌጋ ልጅ ናት፣ ውጭ ነው የምትኖረው፣ YouTuber ናት። YouTuber ደግሞ አንቺ ነሽ። ለምለም የተንቢ ማለት አንቺ ነሽ። ስለዚህ ስለ
أعوذ بالله من الشيطان الرجيم። በዚህ ሌሊት ደውለሽ አትልከፊኝ። እኔ መተኛ ሰዓት ነው። አንድ ዝርክርክ ሴት አይደለሁም። ከማንም ስላፋት የምውል ሴት አይደለሁም። እኔ ማዳም ቤት ስጠገረር ውዬ ሲመሽ ባለችኝ time ዩቲዩብ ላይ ቪዲዮ የምሰራ ሴት ነኝ። እኔ ከማንም የምዝረከረክበት የፍቅር ገለመሌ ምናምን ብዬ ጊዜን የማባከን ሴት አይደለሁም። Sorry፣ እኔ ማንንም አላውቅም። ኢትዮጵያ ውስጥ በተለይ ደግሞ እድገቴ አብዛኛው ጊዜ ናዝሬት ነው። ስለዚህ የቀድሞ ፍቅረኛ ኦሮሞ አይቶ ሊያፈቅረኝ ይችላል። ምናልባት ዩቲዩብ የሚከታተለኝ ከሆነ ብዙ የቡታጅራ ልጆች ስለሚያዩኝ ማለት ነው። በተረፈ ግን እኔ ማውቀው ሰው የለም። እኔ በፍቅር ነክ ምናምን ቡታጅራ ውስጥ ከማንም ሰው ጋር እንደዚህ አይነት ነገር ፈጥሬ አላውቅም። የቀድሞ ፍቅር
ማውራት ከማታውቂው ነገር ከሆነ አላውቀውም፣ ችግር የለውም። እኔ ያው ልጠይቅሽ በስነ ስርዓት ልጠይቅሽ ብዬ ነው። እንደዚህ ከጀርባ ከጀርባ ከማማሽ ከሰው ጋራ ልጠይቅሽ ብዬ ነው። ከሙላቱ ላሌጋ ልጅ፣ ያው ስላሴ ሰፈር ላይ ነው ቤታችሁ። ከሙላቱ ላሌጋ ልጅ ውጪ ከምትኖር ልጅ ፍቅር ጀምሯል ባልሽ አሉኝ። ባሌ የ6 ዓመት ባሌ ነው። በየወሩ ነው ብር የምልክለት። በጣም ነው የምወደው። እሱ ግን ከሌላ ሰው እየማገጠ ነበረ እና ልጅቷማ
ስለዚህ ልክ ነው፣ ደግሞ ትክክል ነው። እንኳን ማገጠ ደግ ያደረገልሽ። አንቺ በየወሩ ገንዘብ ትልኪለታለሽ። ድንግል ሴት እየመጣ ያደረገ አንቺ ቢያፈቅር ደግሞ ጎበዝ፣ እንኳን አፈቀረ። ምን አባሽ ለምን ትልኪለታለሽ? አንቺ ገንዘብ በየወሩ ሰርቶ አይበላም፣ ሰርቶ አይኖርም።
እኔ በጣም ነው የምወደው ባሌ ነው። ምን ሆነሽ ነው ለምለም? ይሄ እኮ ባሌ ነው።
በቃ ባልሽ ከሆነ ደግሞ አብረን ሰርተን እንኖራለን ብሎ ኢትዮጵያ ውስጥ ነግዳችሁ መስራት መለወጥ። ስደት ምን አመጣሽ? መርዳት ካለብሽ ደግሞ ለኪሱ ሳይሆን ለራስሽ ቤት መስራት፣ ለልጆችሽ የሚሆን ነገር መሰራራት እንጂ ምንድን እንደዚህ የሚያዝረከርክሽ? እኔ እንደዚህ አይነት ዝርክርክ ሴት አይደለሁም። እኔ ከማንም ወንድ ስላፈጥ የምውል ሴት አይደለሁም። ፋሲካ አስጨቅጭቅኝ ደግሞ በዚህ ጉዳይ ራሱ እንዳትደውይ ካሁን በኋላ።
ቆይ ቆይ አስጨርሽኝ፣ ስልኩን እንዳዘጊብኝ ማቲ ለምለም አስጨርሽኝ ከመጀመ
No, እኔ የማይሆን ወሬ ማውራት አልወድም። እኔ የማላውቀው ነገር እኔ ነገርሻል። ከቡታጅራ ያለኝ ህይወት እኔ ቡታጅራ ብዙ ህይወቴን አላሳለፍኩም። ተምሬበታለሁ ከ13 አመት ምናምን። ከ13 አመት በኋላ ግን ብዙ ጊዜ ናዝሬት ነው ያሳለፍኩት እና ቡታጅራ ብዙ እንትን የለኝም። Please የኔ ቆንጆ።
ቡታጅራ አልኖርሽም ማለት ነው?
እንዴ ኖሬያለሁ። የተወለድኩበት ያደግኩበት ሀገሬ ነው። ግን ምንድነው እንደዚህ አይነት ነገር አሁን ግን በቃ ከዚህ ከቢያንስ ኧረ እኔ እንደዚህ አይነት ነገር ከማንም ሰው እንትን አይደለም።
እና ውሸት ነው ማለት ነው የነገሩኝ?
ውሸት ነው፣ ውሸት ነው። ደግሞ ወሬ ሰምተሽ ነው እንደ አንቺ ራስሽ የገመችው?
አይደለም። እኔ no ማን ነው ልጅቷ ማናት ስል እንደዚህ የሙላቱ ላሌጋ ልጅ ናት፣ የምትኖረው ሳውዲ ነው፣ YouTuber ናት፣ ታዋቂ ናት ምናምን ሲሉኝ እቺማ ለምለም የተንቢ መሆን አለባት ብዬ ነው አንቺ ጋር የደወልኩት። ያው በሰፊ እንድናወራ የፈለግኩት ምንም ሳይቆራረጥብን ማውራት የፈለግኩት ለዚህ ነው ቀጥታ የደወልኩልሽ ማለት ነው። እና የምታውቂው ነገር የለም።
በይ እናቴ ቀጥታ የደወልሽ ካርድሽን አታባክኚ፣ ገንዘብሽን።
ያው እኔ ላባ ይሄ እኮ እውነት ከጀርባ ጀርባ ላይ ከሰው ጋር ከማማሽ ቀጥታ ደውዬልሽ እውነቱን ብንነጋገር ደስ አይልም? አንቺም እውነተኛ ሴት ነሽ፣ እውነትን ትወጃለሽ፣ እውነትን ትከተያለሽ።
እንደፈለግሽ ቦጭቂኝ፣ I don't care። ለወሬ ምናምን የምኖር ሰው አይደለም። ግን እንደዚህ አይነት ምዝረከረክም ሴት አይደለም። ገና ለገና ምናምን አታውቂኝም። ለዛ ነው ማማዬ።
እኔ
የማዳም ጠግረራ ነው አሰልችቶኛል። አይደለም ከማንም አፌ ልካፈት ይቅርና
እንዴ ለምለምዬ በጣም ነው የማቅሽ። እንዴ ስንት አመት ነው ዩቲዩብ ላይ ስከታተልሽ።
أعوذ بالله من الشيطان الرجيم። በሌሊት ደውሎ ከሚነጅሰኝ የማይሆን ወሬ ከሚያወራኝ አንተ ያዝልኝ። አሁን ልተኛበት ካርድሽ እየሞላሽ አታባክኝ። ማንም ሰው ጋር ራሱ አትደውይ። እናቴን እንዲ አንቺ ፋሲካ ወጣት አይደለሽ እንዴ? ቆንጆ ነሽ እኮ ፍሬ በላ አንዱ ቤት እኮ አምስት ይመጣል። መምረጡላ ትችያለሽ። እንዲ አንድ ወንድ እየተከተልሽ የወደደውን ሴት እያባረሽ እስከ መቼ እኖራለሁ ሲል ራሱ መስሎ ይኖር እና ራስሽን መስለሽ ኑሪ እንጂ እንደዚህ ዝርክርክ ወሬዎች ይዘሽ ሲሉሽ ኧረ እኔ አይመቸኝም እንዲህ አይነት ወሬ እና ባትደውይ ይሻላል።
እሺ በቃ አልደውልም። ለማንኛውም prank እያረኩሽ ነበረ የተንብዬ፣ ስለሰጠሽኝ መልእክት ግን አመሰግናለሁ።
የምን prank?
ያው prank እያደረግኩሽ ነበረ በአጋጣሚ። ያው አንቺም serious ነሽ።
ይሄን ድምፅ ዩቲዩብ ላይ ባየው ወየውልሽ። ከኔ ቀሩ ታየው። No, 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 ምን ሆነሻል አንቺ? ይሄ እኮ እኔና አንቺ ምን ሆነሻል ፋሲካ? የምን prank ነው?
እና prank እያረኩሽ ነበር። ከዚህ በፊትም ደረሴው አብዲን አብዲ ወልየውን prank አድርጊያለሁ። እንደዚህ እየደወልኩ ነው prank የማደርጋችሁ፣ ምክንያቱም ያው በቃ ታዋቂ ስለሆናችሁ ሰው ማን
ካርድ ሞልተሽ የደወልሽው ከዛ እዚህ ድረስ prank ለማድረግ ነው።
ያ prank ለማድረግ ነው። ከዚህ በፊት የአብዲ ወልየውን አላየሽም prank ያደረኩት?
መድኃኒዓለም የአበሻ prank ከልብ ለ prank ኢትዮጵያ ውስጥ ስሩ ደስ ደስ የሚል በማህበረሰቡ አሁን prank ብለሽ ስታቀርቢ ነው አንቺ።
ለማንኛውም prank አድርጌሻለሁ። እስኪ አምነሻል አላመንሽም? አሁን ይሄ ብቻ ንገሪኝ። ተሳክቶልኛል አልተሳካልኝም?
አትፖስችም፣ ስለማትፖስችው እንትን ማለት እችላለሁ። ያምሻል እንደ አንቺ።
ተሳክቶልኛል ወይስ አልተሳካልኝም?
ቆይ በሌሊት የደወልሽው የምር prank ነው?
ትናንትና ሁለቴ ነው የደወልኩልሽ፣ ልታነሽልኝ አልቻልሽም። ያው በቃ prank አደረኩሽ። እኔ ምንም አይነት ወንድ የለም፣ ምንም አይነት ከአንቺ ጋር እንትን የሚባል ነገር የለም። ይሄ ያወራሁሽ በሙሉ ውሸት ነበረ። Prank ተደርገሻል። አሁን በአጠቃላይ አምነሻል ወይስ አላመንሽም ነው የኔ ጥያቄ። አድርጌሻለሁ ወይስ አላደረኩሽም?
እኔ እኮ ወታደራ ልጅ ስለሆንሽ ምናልባት የተነገረሽ ነገር እውነት ነው ብዬ ነው እንትን ያልኩት። እንዲህ አይነት prank አለ እንደ አንቺ? በቻው ደህና ደሪ፣ የምተኛበት።
ተኝልኝ ተኝልኝ።
ከእንደዚህ አይነቱ አይን አውጣ prank አላህ ይሰውረን። ቢስሚላህ።
Serious guys፣ prank ኡ እንዴት ነበረ? ለምለም serious ሆናብኛለች። ምክንያቱም በእንደዚህ አይነት ነገር ቀልድ አታውቅም ብያችኋለሁ። ከመጀመሪያም ቀልድ አታውቅም። ወንድ ልጅ ብር በላኝ፣ ተበላው፣ አፍቅሬ ተጎዳው ምናምን ስትባል በጣም ነው የምትናደደው። ምክንያቱም ማለት ነው። ለማንኛውም ይሄ ቪዲዮ እንዳትለቂው፣ ከለቀቅሽው እንጣላለን ብላኛለች ለምለም። እኔ ምንም ማድረግ አልችልም። ትንሽ አስተማሪም ነገር ስላለበት ቪዲዮ እለቀዋለሁ ማለት ነው። መጥፎ የተናገርሽው ነገር የለም ብዬ አስባለሁ። በዚህ አጋጣሚ ለእኛ ተቆርቆረሽ ነው እንደዚህ የተናገርሽው፣ ለሴቶች ስለምትቆረቆሪ እናመሰግናለን። እናንተ ግን በ comment አስተያየታችሁን አድርሱኝ።